የአገዛዙ ጦር የፋኖን ልብስና ስም በመጠቀም እገታና ዘረፋ እየፈጸመ መሆኑን የአማራ ፋኖ ሸዋ እዝ አስታወቀ። የአማራ ፋኖ ሸዋ እዝ በሰጠው አስቸኳይ መግለጫ በፋኖ ስም በሚንቀሳቀሱና በማህበረሰቡ ላይ ዘረፋ የሚፈጽሙ አካላትን አልታገስም ሲል አስታውቋል። እዙ በመግለጫው የብልጽግናው ስርዓት የአማራን ሕዝብ ለማጥፋት በአዋጅ የተደገፈ ይፋዊ የዘር ፍጅት መፈጸም ከጀመረ አንድ ዓመት መድፈኑን አስታውሷል። ሆኖም ይህ የብልጽግና ስብስብ አማራውን ከምድረገጽ አጠፋለሁ ብሎ በመነሳት በተለያዩ የአማራ ወረዳዎች ቢንቀሳቀስም በክንደ ነበልባሉ ፋኖ ተመክቶና አከርካሪው ተሰብሮ የክልሉን ወረዳዎች ከ95% በላይ አጥቷል ብሏል። እንዲሁም የፓርቲና የመንግስት መዋቅሩ ድጋሚ መጠገን በማይችልበት ደረጃ ተበጣጥሶ ከአማራ ህዝብ ልብ ውስጥ ሙጥጥ ብሎ በመውጣቱ የዕውር ድንብር ውሳኔ የአማራ ፋኖ ሸዋ እዝ በሚንቀሳቀስባቸው ቀጠናዎች ላይ ሲወስን ተመልክተናል ሲልም አክሏል። ለአብነትም እዙ በሚንቀሳቀስባቸው አካባቢዎች በተለይም ደብረ ብርሃንና አካባቢው ያሉ ከባለ ትንሽ ገቢ ነጋዴ እስከ ትላልቅ ነጋዴዎች ተረጋግተው የንግድ ስራቸውን እንዳያከናውኑ፣ የሚፈለገውን አገልግሎት ለማህበረሰቡ እንዳይሰጡ በማዋከብና አላግባብ የተጋነነ ግብር በመጣል የተረጋጋ ግብይት እንዳይኖር በማድረግ ነጋዴው ከንግድ ስርዓቱ እንዲወጣ እያደረገ ነው በማለት ከሷል። በተጨማሪም በክልል ውስጥ በንግድ ስራ ላይ የተሰማሩ የሌላ ብሔር ተወላጅ የሆኑ አካላትን በብሔራዊ መረጃና ደህንነት፣ በመከላከያ ሰራዊት፣ በፌዴራል ፖሊስና መሰል አካላት የፋኖን ስምና አልባሳት ተጠቅሞ ማፈን፣ መሰወር፣ መዝረፍና መግደል እየተፈጸመ ነው ብሏል እዙ በመግለጫው። ሰሞኑንም ደብረ ብርሃን ከተማ አቶ በቀለ በየራ የተባሉ ባለሀብት ለዘመናት በደብረ ብርሃን ከተማ በፍጹም ጨዋነት ከማህበረሰቡ ጋር ተግባብተው ወልደውና ከብደው እንዲሁም በርካታ የልማት ስራዎችን በመስራት ለበርካታ ዜጎችም የስራ ዕድል ሲፈጥሩ የነበሩ ግለሰብን በደል አንስቷል። አቶ በቀለ ከላይ በተጠቀሱት የስርዓቱ አካላት በሌሊት ታፍነውና ተወስደው ከተሰወሩ በኋላ ከ3 ሚሊዮን ብር በላይ እንዲከፍሉ መጠየቃቸውንም እዙ አስታውቋል። በተጨማሪም የአማራ ፋኖ ሸዋ እዝ የተለያዩ ክፍለ ጦሮች ብር እንዲሰበስብ አዘውኛል በሚል ደረሰኝ ጭምር አዘጋጅተው እንደሚያጭበረብሩ ደርሰንበታል ይላል መግለጫው። ይሁንና እስካሁን በህዝባችን ላይ የተፈጸመውን የማጭበርበር ተግባር እያወገዝን በአማራ ፋኖ ሸዋ እዝ ስም ገንዘብ እንዲሰበሰብ የተወከለም ሆነ ትዕዛዝ የተሰጠው አካል አለመኖሩን ለማረጋገጥ እንወዳለን ብሏል። ከእነዚህ አይነት አጭበርባሪዎች ህዝቡ ራሱን እንዲጠብቅና ፋኖም አስፈላጊውን እርምጃ እንደሚወስድ አሳስቧል። የአማራ ፋኖ በጎጃም ወታደራዊ አዛዥ ሻለቃ ዝናቡን እይዛለሁ በሚል የመጣው ሰራዊት አብዛኛው ሲገደል የቀረው ተማረከ። ዛሬ ነሐሴ 24 2016 ዓ.ም ደጋ ዳሞት ላይ በረቅ ድኩልካ ዳሞት ጽዮን ቅዳሜ ገበያ በሚባለው ቀጠና ቀኑን ሙሉ ውጊያ የተካሄደ ሲሆን በሁሉም ቀጠና ሻለቃ ዝናቡን ለመክበብ የወጣው ኃይል በማህበረሰቡና በደጋ ዳሞት ብርጌድ ተከቦ የተመታ ሲሆን አንድ ብሬንና በርካታ የነፍስ ወከፍ መሳሪያ መማረክ ተችሏል። የመከላከያ አባላትም መማረካቸውን መረጃው ደርሶኛል ሲል ኢትዮ 251 ሚዲያ ዘግቧል። የምስራቅ እዝ 23ኛ ክፍለ ጦር በመሐሙድ ተሰማ ዘንድ የሚተማመኑበትና የደጋዳሞት ውጊያ መመከት ትችላለች የተባለች ነባር ጦር ብትሆንም በየጊዜው በሚካሄደው ውጊያ ከድሽቃ እስከ ብሬንና ስናይፐር በተደጋጋሚ በጀግኖቹ የዳሞት አናብስቶች መማረካቸው አልቀረም። የደጋዳሞት ከተማ የሆነችውን ፈረስ ቤትን በመያዙ የኃላፊነትና የማዕረግ እድገት ያገኘው ኮሎኔል ሰጤ ሳይቀር በዚህ ቀጠና ነበር የቆሰለውና ትጥቁንና ስንቁን የተማረከው። የደጋዳሞት ተጋድሎው ከዓመት እስከ ዓመት ለአንድ ቀን እንኳን ከውጊያ ያላረፈ ሲሆን የጀግንነት አቅሙን አገዛዙም ሳይቀር መስክሮለታል። የዛሬው የብልጽግና ጦር እንቅስቃሴና ከበባ በፋኖች በኩል ወደ ማጥቃት ተቀይሮ የአገዛዙም ጦር ተሸንፎ መሳሪያውን አስረክቦ አስከሬንና ቁስለኛ ሳያነሳ ወደ ከተማ እየተመለሰ ቢሆንም ጦሩን እስከ መጨረሻው የማጽዳት ውጊያ እንደሚኖር ለማወቅ ተችሏል። በተመሳሳይ በዛሬው ዕለት መነሻውን ከባህር ዳርና ከሰባት ዓመት ያደረገው የአገዛዙ ጦር በፋኖ ድባቅ መመታቱን የአማራ ፋኖ በጎጃም የአንደኛ ክፍለ ጦር ባህር ዳር ብርጌድ የህዝብ ግንኙነት ኃላፊ ፋኖ ሀብታሙ የሱፍ አስታውቋል። ከ30 በላይ በሚሆኑ ተሽከርካሪዎች ተጭነው ሲጓዙ የነበሩ የአገዛዙ ጦር አባላት በአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ ደጉ በላይ ሻለቃ፣ ጢስ አባይ ሻለቃ፣ አሳምነው ሻለቃና ጌታቸው ማንደፍሮ ሻለቃ በጋራ ባደረጉት ውጊያ ነው ድል መገኘቱ የተገለጸው። ከሰባት አሚትና ከባህር ዳር የወታደሩን ደሞዝና ሬሽን ጭነው ወደ ጢስ አባይ ሲንቀሳቀሱ በነበሩ የአገዛዙ ጦር አባላት ላይ ነው እርምጃ የተወሰደው። በዚህም ሁለት የአገዛዙ ጦር አዛዦችና ከ25 በላይ ወታደሮች ሙት ሆነዋል። በዚህ ውጊያ አንድም የፋኖ ኃይል ጉዳት እንዳልደረሰበት ቃል አቀባዩ ተናግሯል። በባህር ዳር ያለውን የአገዛዙን ጦር ለመደምሰስ ቀን ከሌት እየሰራን ነው ሲል ገልጿል።
እንግዲህ በዛሬው ዕለት መነሻውን በሁለት አቅጣጫ ከባህር ዳርና ሰባታሚት ከ30 በላይ ተሽከርካሪ ሙሉ ሰራዊት በመያዝ ወደ ጢስ አባይ ደሞዝና ሬሽን ለማድረስ ሲጓዝ የነበረው የጠላት ኃይል ላይ ጥቃት በመፈጸም ሁለት የጦር መሪዎች ላይ እርምጃ የተወሰደባቸው ሲሆን ከ25 በላይ አባላት በተጨባጭ የእጅ በእጅ ውጊያ በማድረግ በርካቶቹ ቁስለኛ ማድረግ ተችሏል።
የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ በዛሬው ዕለት ሻለቆቹ ከፍተኛ የሆነ ጥምረት በመስራት ጢስ አባይ ሻለቃ፣ ደጉ በላይ ሻለቃ፣ አሳምነው ሻለቃ እንዲሁም ጌታቸው ማንደፍሮ ሻለቃ በተቀናጀ መልኩ በመናበብ አንድም የፋኖ አባላት ሳይጎዳብን በድል መወጣት ችለናል። በሀገር ደረጃ ካሉ center of gravity አንደኛው አዲስ አበባ ሲሆን ሌላኛው ሁለተኛው ደግሞ center of gravity ባህር ዳር ዙሪያውን በቅርበት አካቦ የሚገኘው ባህር ዳር ብርጌድ ከምንም በላይ ድርብ ኃላፊነት አለበት። የጎጃም ሕዝብ የድርጅታችን መሪ የሚሰጡንን ተልዕኮዎች ዕለት ከዕለት በመተግበር በባህር ዳር ያለውን የጠላት ኃይል ለመደምሰስ ሁሌም ቀን ከሌት እየሰራ እንገኛለን። ባህር ዳር ብርጌድ ከትላንቱ የተሻለ አሁን በርካታ የቡድን መሳሪያዎች የታጠቀ ሲሆን ከመቼውም በላይ ወቅቱን የሚመጥን የቴክኖሎጂ አማራጭ በመጠቀም አንድ ካሶኒ መኪና ላይ ጥቃት የተፈጸመበት ሲሆን 7 በላይ ሰራዊቶች መኪና ላይ የነበሩ ሕይወታቸው አልፏል። በዛሬው ዕለት ጠላት ከመማረክ የተረፈበት ዋነኛው ምክንያት የቡድን መሳሪያ የያዙትን ተሽከርካሪዎች የህዝብ ትራንስፖርት መኪኖችን በመሃል በማጀብ በህዝብ ትራንስፖርት ተጓዦች በማስወረድ ተሽከርካሪዎችን ተጠቅሟል።
ይህ በእንዲህ እንዳለ በመራቤቴ አውራጃ በደራ አማራ ላይ የጫካውና የከተማው ሸኔ የከፈቱትን ጥቃት ጀግኖች በተጋድሎ እየመከቱ ቢሆንም ትኩረት እንደሚሻ ተገልጿል። የብልጽግናው ኃይል በደራ አማራ ላይ የከፈተውን ጦርነት በተጋድሏቸው እየመከቱ እንደሚገኙ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ ዳዊት ክፍለ ጦር አሳምነው ጽጌ ብርጌድ ዋና አዛዥ ሻለቃ ስለሺ አበረ ገልጿል። ቀጠናው ለአማራ የህልውና ትግል እጅግ ወሳኝና የአዲስ አበባ አፍንጫ ስር ያለውን ሸዋ፣ ጎጃምና ወሎን አሰናስሎ ለ4 ኪሎ የሚያበቃ በመሆኑ በቀጠናው ያለው የፋኖ አደረጃጀቶች ጥምረት ላይ ክፍተት ይታያል ተብሏል።